ቸርነትና ምሕረት ብቸኛ ገንዘቡ የሆነ የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስለ እግዚአብሔር የምንነጋገርባት የሕይወታችን ቋንቋ፣ የንግግራችን ቀመር፣ የአዲስ ኪዳን ቃል መውረጃ ኪሩብ ማምላክ ወላዲት አምላክ ስሟ ይክበር ይመስገን። የራማው ልዑል የሁላችን አባት የሁላችን ወዳጅ የቅዱስ ገብርኤል ረድኤትና በረከቱ በሁላችን ላይ ይደር። እጅግ የተወደዱ ወንጌላዊና የልማት አባት ክቡር መላከ ጽዮን አባ እስጢፋኖስ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ የመንጋው ጠባቂ ክቡር አባታችን መላከ ሰላም ቀሲስ ፍስሐ የደብሩ ሰበካ ጉባኤ ምክትል ሊቀመንበር፣ አባቶቼ ካህናት፣ ወንድሞች ዲያቆናት፣ ለተልእኮ ሚስጥር የምትፋጠሩ ወንድሞቼ ዲያቆናት፣ ክርስቶስ ኢየሱስ በደሙ የዋጃችሁ ምእመናን ወምእመናት በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? ሳንሞት በሕይወት የጠበቀን በቸርነትና በምሕረት የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሰው ለሰው ቢናገር ባዶ ያደርጋልና አቤቱ አምላክ ሆይ በፊት የተዘረጋውን የወንጌልን ማዕድና የወንጌልን ምስጢር በመካከላችን ሆነ ትገልጥልን ዘንድ ያንተ መልካም ፈቃድ ይሁን። ሕፃናት አንድ ሕፃን ልጅ ጠፍቷል፣ እያለቀሰ ነው። ለቀደሙት አባቶች ለነቢያትና ለሐዋርያት ምስጢርና ጥበብን የሚገልጥ ቅዱስ እግዚአብሔር ለቀደሙት ለአባቶቻችን የገለጠውን የወንጌልን ምስጢር ይግለጥልን። በዚህ አስፈሪ ዘመን ሞት እንደ ጽድቅ በሚሰበክበት በዚህኛው ዘመን የምንረጋጋበትን የወንጌልን ቃል እሱ ይክፈትልን። ወንጌሉ በዮሐንስ ወንጌል በምዕራፍ 10 ላይ ያለውን ኃይለ ቃል በማንሳት ይሆናል የምንነጋገረው። እግዚአብሔር ከሁላችን ጋር ይሁን። በአጠቃላይ ንባቡ ሲነገር ጌታችንና መድኃኒታችን ኢየሱስ ክርስቶስ ለከተሉት ለነበሩት ለደቀ መዛሙርቱ የማጽናኛ፣ የማበርቻ፣ የማጎልመሻና የመሻገሪያ ቃል ነው የነገራቸው። እንዲህ የሚል ነው። ሙሉን ስናነበው የበጎች በር እኔ ነኝ የሚል ነው። ይህንን ትምህርት ይህንን ጥቅስ ብዙዎች ወደ ሌላ ተርጉመው ሲሰብኩት እናያለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን ይከተሉት ለነበሩት ለደቀ መዛሙርቱ እኔ የበጎች በር ነኝ፣ እኔ የበጎች እረኛ ነኝ፣ ደግሞም በጎች የሚበሉት ያንን ጋጡንና ደግሞ ሳሩ እኔ ነኝ የሚል ትምህርት ነው። በዚህ ዘመን እኔ ነኝ የሚሉ ብዙዎች አሉ። እኔ ነኝ ብሎ ግን ራሱን በመስቀል ላይ እነሆ የሞትን ምስጢር የገለጠልን ሞቶም ያልቀረ መቃብር ያልያዘው የትንሣኤያችን በኩር ክርስቶስ ነው። ከዚህ በመከተል ይከተሉት የነበሩት ደቀ መዛሙርት በአጠቃላይ በበጎች በር መግባትና መውጣት የሚቻለው እኔ ነኝ አለ። ስለዚህም ነውና እግዚአብሔር በአንድም በሌላም ሲናገር አሁን እንደተናገረው ይነግራቸው የነበረው ቃል በሕይወታቸው ውስጥ እንዲያጸናቸው፣ ይነግራቸው የነበረው ቃል በሕይወታቸው ዘመን እንዲለውጥላቸው የበጎች በር እኔ ነኝ አለ። ስለዚህ ነው ክርስቶስ ወደዚህ ምድር ሲመጣ የማይታየው አምላክ በሚታየው ሥጋ ላይ ተገልጧል። የማይጨበጠው አምላክ በአጭር ቁመት በጠባብ ደረት ተገልጧል። ታላቁ የቤተ ክርስቲያናችን ሊቅ ሊቁ እነሆ ቅዱስ ቄርሎስ እንደተናገረው ክርስቶስ ወደ ምድር ሲመጣ በማርያም ሥጋ ሲገለጥ አለ በሶስት ነገር ተወሰነ። በስንት ነገር? በሶስት ነገር ተወሰነ። አንደኛው በጊዜ ተወሰነ፣ ሁለተኛ በቦታ ተወሰነ፣ ሶስተኛ በሁኔታ ተወሰነ ይለናል። ከዚህ በመነጋገር ክርስቶስ በመካከላቸው መምህር ሆኖ እያስተማራቸው፣ መድኃኒት ሆኖ እየፈወሳቸው፣ ለምጻሙን እያነጻ ዕውራኑን እያበራ የእግዚአብሔር ቃል እንደተናገረው የበጎች በር እኔ ነኝ አለ። ስለዚህ ነው አስጨናቂ የነበረውን አስወግዶላቸው አዳምና የአዳም ልጆች የሞትን አዋጅ ታውጆባቸው ከዚህ ሞት ማን ነው የሚያድነኝ ሲሉ እግዚአብሔር በር ሆነላቸው ይላል። እግዚአብሔር ለሁላችን በር ይሆንልን።
ዘመኑ ከባድ ስለሆነ መሻገር የምንችለው እውነተኛው በርን ስንይዝ ነው። ኃጢአት በላያቸው ነግሶ ይለናል መጽሐፍ። ነውር በላያቸው ላይ ተገልጦ የእግዚአብሔር ቃል እንደነገረን ጸጋ ስላጡ አዳምና ሔዋን ገነትን ከሚያክል ስፍራ እግዚአብሔርን ከሚያክል አባት ተለዩ። ወገኖቼ ክርስቲያኖች፣ ያለ እግዚአብሔር በልቶ የጠገበ የለም። ያለማን? ያለ እግዚአብሔርም ጠጥቶ የረካ የለም። ያለ እግዚአብሔርም ለብሶ የሞቀው የለም። የዛሬ ባለስልጣኖች የተቀመጡበት ወንበር እግዚአብሔር ስለሌለው ከባድ የሆነው ለዚህ ነው። ከዚህ በመነሳት ክርስቶስ ሁሉን ትቶ ከሰማይ ወረደ። አዳምን ይፈልገው ዘንድ ወደ አዳም ስፍራ መጣ። አዳም የወደቀበት ስፍራ በዚያች በመሬት ላይ ነው። ክርስቶስ ክብሩን ሁሉ ትቶ ይላል መጽሐፍ አዳምን ይፈልገው ዘንድ ወደ ምድር መጣ። ለምን መጣ ሲባል በአምላክነቱና በጌትነቱ ቢመጣ ሰይጣን ይፈራው ይደነግጠዋል። ስለዚህ እግዚአብሔር ተሰውሮ መጣ ይላል። ቀድሞ ሰይጣን ለአዳም እንዲህ አለው፣ ይችን ዕፀ በለስ የበላ ጊዜ የሞትን ሞት ሳይሆን ገነትን ትወርሳለህ፣ እግዚአብሔር ትሆናለህ አለ። ዛሬም ብዙዎች እግዚአብሔር እንሆናለን ብለው የሚደክሙ አሉ። እግዚአብሔር እንሆናለን ብለው የሚጥሩ አሉ። ስለዚህ ነው ለአዳም ከገነትን ከሚያክል ስፍራ እግዚአብሔርን ከሚያክል አባት ተለያዩ። ከዚህ በኋላ መድኃኒታችንና አምላካችን ኢየሱስ ክርስቶስ ተሰውሮ መጣ ይላል። በአጭር ቁመት በጠባብ ደረት ዘመን የማይወስነው መለኮት በዘመን ተወሰነ። መዝሙረኛው ለዚህ ነው ሲዘምር እንዲህ አለው፣ አንተሰ አንተ ክመ ወዓመትከኒ ዘኢይሃልቅ። እግዚአብሔር ሆይ አንተ ግን አንተ ነህ አለ። ዓመቶች አያልቁም። የዘመን ዓመት ያልቃል፣ የጊዜ ዓመት ያልቃል። የማያልቀው እግዚአብሔር በዘመናችሁ እሱን ተደገፉት። ክብር ምስጋና ለአምላካችን ይሁን። እግዚአብሔርን መደገፍ ነው። ተሰውሮ መጣ። ክርስቶስ ለሰይጣን መልስ ሰጥተው አለ፣ አንተ ከገነት አባርከዋል አለ። ወደ ገነት አስገባዋለሁ ብለህ ዕፀ በለስ አስበልተህ አባረኸዋል። እኔ ግን አለ የእሱን ሥጋ ለብሼ እሱን አምላክ አደርገዋለሁ። ተዋሂዶ ማለት አምላክ ሰው ሆነ፣ ሰው ምን ሆነ ማለት ነው? አምላክ ሆነ። አምላክነትን ክርስቶስ በዚህ በኩል አደረገልን። እኛም በቤተ ክርስቲያን እንዲህ እንላለን፣ እሰግድ ለአብ ለወልድ ለመንፈስ ቅዱስ አሐቲ ስግደት፣ አንድ ስግደት ለአብ ለወልድ ለመንፈስ ቅዱስ እንሰግዳለን። ሥጋ ለለበሰው ለማርያም ልጅ ለኢየሱስ ክርስቶስ እንሰግዳለን። ገብርኤል እንደነገረን እንዲህ እንዳላት ማርያም ሆይ ደስ ይበልሽ፣ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው አለ። ይሄን ወንጌል የሰበከን መልአኩ ቅዱስ ገብርኤል ነው። ክብር ምስጋና ለቅዱስ ገብርኤል ይሁን። አዎ እንዳንጠፋ ይላል ወደ ቤተልሔም መጥቶ የምስራቹን ዜና ይነገረን። ዛሬም ወደ ቤታችሁ ስትሄዱ የምስራች የሚነግር መልአክ አላችሁ፣ ከፊታችሁ የሚመራ በመጽሐፍ እንደተጻፈው አለ። ስላንተ ቀኑን ሙሉ የሚታገል አለ፣ በመንገድህ ይጠብቅ ዘንድ ስላንተ መላእክቱን እልካለሁ እንዳለ በቀኝና በግራ ሺህ እንዳይነኩ የእግዚአብሔር መልአክ ዙሪያችሁን ይሰፍራል። ስለዚህ ነው ገብርኤል የአዲስ ኪዳኑን ዜና ለመጀመሪያ ጊዜ ወንጌልን የሰበከን ነው። እንዲህ በማለት ዲያብሎስ ያዋርደን ዘንድ መጣ። ክርስቶስ ተሰውሮ እንዲህ አለ። ምን ይላል ታላቁ ዮሐንስ አፈወርቅ? እንዲህ ይላል፣ ኢየሱስ ክርስቶስ አለ ሲነግረን በር ነው አለ። ምን ማለት ነው? ሌሎቹ እንደሚተረጉሙት ኦርቶዶክሳዊ ትርጓሜ ከዚህ ይለያል። ኢየሱስ ክርስቶስ በር ነኝ ሲል ኢየሱስ ክርስቶስ ማለት ሁሉን የሚጠቀልል ፍቅር ነው። ምን የሚጠቀልል? ሁሉን የሚጠቀልል ፍቅር ነው አለ። ወዳጆቻችን ከመቃብር ሊያወጡን አልቻሉም። በኢትዮጵያ ውስጥ አንድ ትልቅ መጽሐፍ አለ። አራት አምስት ያንብበነዋል። ልብም ይነካል፣ ጸሐፊውንም እናደንቃለን። መጨረሻ ግን ጸሐፊው ፍቅር እስከ መቃብር የሚል ፍቅርን መቃብር ላይ የደመደሙት። የኢየሱስ ክርስቶስ ፍቅር ግን ከመቃብር በላይ ነው። ክብር ምስጋና ለአምላካችን ይሁን። ከመቃብር በላይ። ለዚህ ነው ታላቁ ዮሐንስ አፈወርቅ እንዲህ ያለው፣ ምንድን ነው አንተ የምትፈልገው አለ። አንተ የምትፈልገውን ሁሉ ኢየሱስ ክርስቶስ ለአንተ እንደዚህ ነው። ምንድን ነው የምትፈልገው? የዘላለም እረፍት ነው አለ። ወዳጆቼ ክርስቲያኖች፣ የሰበሰባችሁት ገንዘብ አያሳርፋችሁም። የሰራችሁት ቪላ ቤቶች አያሳርፋችሁም። የዘላለም እረፍት እግዚአብሔር ነው። ወንጌላችን ያለ ለዚህ ነው። በማቴዎስ ወንጌል በምዕራፍ 11 ቁጥር 28 ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ አለ። የጤና ሸክም ያለባችሁ፣ የትዳር ሸክም ያለባችሁ፣ ልጅ አትወልዱም ተብሎ ሐኪም የጻፈላችሁ በእግዚአብሔር ፊት ኑና ራሳችሁን ዝቅ አድርጉ፣ ራሳችሁን በኃይለኛው በእግዚአብሔር ፊት አዋርዱት ነው የሚለው መጽሐፍ። እንዲህ ይላል፣ አባቶቻችን እንደነገሩን ግመል የምትባለው እንስሳ ዕቃ እንዲጫንባት ምን ታደርጋለች? ዝቅ ትላለች። እኛም ዛሬ ዝቅ ካልን ከተንበረከክን የሀገራችን ታሪክ የሕይወታችን ኑሮ ሁሉ ይቀየራል። ሁሉ ራሱን በእግዚአብሔር ፊት ስላመጻደቀ የሞት አዋጅ ሀገሪቷ ላይ እየታወጀ በብሔር እየተገዳደልን ያለነው ልባችንን ለእግዚአብሔር ስላልከፈትን ነው። ቅዱስ ዮሐንስ አፈወርቅ አንተ የምትፈልገው ምንድን ነው አለ። የምትፈልገውን ሁሉ ክርስቶስ ይሆንልሃል። አንተ የምትፈልገው ምንድን ነው? ውሃ ነው አለ። አዎ፣ የላስቲክ ውሃዎች ዕለት ዕለት እንገዛለን፣ እንጠማለን። ኢየሱስ ክርስቶስ ግን ይላል ዘላለማዊ የሆነ የእረፍት ውሃ ነው። ክብር ምስጋና ለአምላካችን ይሁን። ዛሬ ምንድን ነው የሚያሳርፈን? ዛሬ ብዙ ውሃዎች እንጠጣለን፣ ልናልፍ አልቻልንም። የነፍሳችን እረፍት ግን እሱ ስለሆነ አንተ ምንድን ነው የምትፈልገው አለ። ኃይል ነው ወይ? እግዚአብሔር ኃይል ይሆንሃል። በልተን ጉልበት ካላገኘን፣ ጠጥተን ካልረካን፣ ለብሰን ካልሞቀን፣ ነግደን ካላተረፍን፣ የኃይል ምንጮቻችን ሁሉ ከደከሙ፣ ሀገር እንዲህ ከሆነች ወደ ኃይለኛ ወደ እግዚአብሔር ራሳችሁን አዋርዱ ነው የሚለው ዮሐንስ አፈወርቅ። አንተ የምትፈልገው ምንድን ነው አለ። እሱ ሁሉን ይሆንሃል። እረኛ ነው፣ በር ነው። ደግሞም ከብቶችና በጎች የሚበሉት እሱ ግጦሽ ነው አለ። ስለዚህ ክርስቶስ ለደቀ መዛሙርቱ እናንተም በግ ናችሁ አለ። እሱም ብቻ አይደለም፣ የእነሱ በግነት ከእሱ በግነት ግን ይለያል። ይሄኛው በግ በቤተ ክርስቲያናችን ነባቢ በግ ይባላል፣ የሚናገር በግ። ይሄኛው በግ ኃያል በግ ይባላል። ቤተ ክርስቲያን እንዲያውም በሞገስ እንዲህ በግ ብላ ማሕያዊ ትለዋለች። ሞትን ያሸነፈው በግ፣ እንደ ብሉይ ኪዳን ያልሆነው በግ። የብሉይ ኪዳን በግ ጉልበት የለውም ነበረ። ቅዱስ ጳውሎስ እንደተናገረው የብሉይ ኪዳን በግ አለ ሊያሳርፋቸው አልቻለም። የበራቸው መቃንን ቀብተውት መልአከ ሞት እየመጣ አላለፋቸው። የአዲስ ኪዳኑ በግ ግን እንዲህ ነው ይለናል ወንጌላዊው ቅዱስ ዮሐንስ እንደነገረን በዮሐንስ ወንጌል በምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ይኸውና። የብሉይ ኪዳኑ በግ ግዑዝ ነው አለ። የብሉይ ኪዳኑ በግ የማይናገር ነበረ። ከሰማይ የወረደው በግ ግን ክርስቶስ ነው። ያ በግ የተገኘባት ወላዲተ አምላክ ናት። ክብር ምስጋና ለእመቤታችን ይሁን። ታላቁ ሊቅ እንዲህ ይላል፣ ልጅሽን የሕይወት በግ ካለው አንቺን ንጽሕት በግ ብቻ ብለን አንጠራሽም አለ። አንበሳንም ወልደሻልና። ታላቁ የቅዳሴ ማርያም ክፍል ላይ ሊቁ አባ ሕርያቆስ እንደተናገረው ኦ ድንግል አምሳሎ ትንቢተ ነቢያት ሞገሶሙ ለሐዋርያት እህቶሙ ለመላእክት እሙ ለምእመናን፣ ድንግል ሆይ በማንና በምን እንመስልሻለን? ከነቢያት ትበልጫለሽ፣ ከሐዋርያት ትበልጫለሽ። ብዙ እናቶች እናውቃለን። ምናልባት ቢወልዱ ጳጳስና ነገሥታትን ነው። አንቺ ግን ሰማይና ምድር የማይችለውን ጌታን ወልደሻል። ሊቁ እንዲህ ይላታል እንደገና፣ ድንግል ሆይ የልጅሽን አኗኗር ባሰብኩ ጊዜ ልቦናዬ በንፋስ አውታር ተጭኖ ይሄዳል። ወደ ቀደመው ክብር ይመለስና እጹብ እጹብ እያለ ያመሰግንሻል። ክብር ምስጋና ለእመቤታችን ይሁን። እጹብ እጹብ እያለ ያመሰግንሻል። ያንን በማምጣት ነው። ይሄኛው በግ አለ የነገሥታት ንጉሥ የጌቶች ጌታ ነው አለ። ዮሐንስ ፍጥሞ በምትባለዋ በኤዥያዋ ደሴት ላይ በጉን እንዲህ አለ፣ የነገሥታት ንጉሥ የጌቶች ጌታ የአማልክት ሁሉ አምላክ ነው፣ እሱ ክርስቶስ ነው። ይህ በግ የተገኘባት ወላዲት አምላክ ናት። ታዲያ በኦርቶዶክሳዊ ትርጉም ስናመጣ ባጭሩ ይህኛው በግ ቅዱስ ዮሐንስ አፈወርቅ እንደነገረን አንድ ሰው ወደ ጌታ መጣና እንዲህ አለ፣ መልካም ሆነ ከእግዚአብሔር ዘንድ እንደመጣ አያለሁ እመለከታለሁ አለ። ጌታ እንዲህ ሲል ተናገረ፣ መልካም የሆነው አንድ ነው። መልካም የሆነው ስንት ነው? ተናገሩ። መልካም የሆነው ስንት ነው? አንድ ነው። መልካም የሆነው እሱ ነው። መልካም ምግብ እሱ ነው። መልካም እረፍት እሱ ነው። መልካም ስፍራ እሱ ነው። መልካም የሆነው እሱ ነው። ባጭሩ እንደተነገረው ግን በዛሬው ትልቁ ትምህርት ላይ ላስተምርም ከፈለግኩት መካከል ይሄኛውን በር ቤተ ክርስቲያን እንዲህ በማለት ትነግረናለች ይላል። ቤተ ክርስቲያን በሩ እርሱ እንደሆነ እረኛውም ክርስቶስ ነው። በር ነው፣ እረኛ ነው። ከብቶችና በጎች የሚበሉት ደግሞ ግጦሽ ነው። ተመልከቱ፣ በአንድ ጊዜ ሶስት ነገር ነው ክርስቶስ። ይሄ ማለት ራሱ በር ነው፣ ደግሞም እረኛ ነው። በዚህ ብቻ አልበቃም። ራሱ በር ነው፣ ሰላም ነው። ዛሬ ምድራችን ሰላም ያጣችው ያለ እግዚአብሔር ስለምንኖር፣ ኑሯችን ሁሉ ያለ እግዚአብሔር ስለሆነ ጊዜያችን ጨለማ፣ ዘመናችን ከንቱ የሆነው ያለ እግዚአብሔር እየኖርን ስለሆነ ነው። ራሱ በር ነው። ራሱ ፍቅር ነው። ራሱ በር ነው። ራሱ ረፍት ነው። ራሱ በር ነው። ራሱ መድኃኒት ነው። ራሱ በር ነው። ራሱ የሕይወት በር ነው። ሁሉም ነው አለን ክርስቶስ። አንድ ሊቅ እንዲህ ይለናል፣ ክርስቶስ የአብ ኃይሉ ነው አለ። ክርስቶስ የአብ ክንዱ ነው። ክርስቶስ የአብ ጥበቡ ነው። እኔ በር ነኝ ሲል የአብን ጥበብ የምታገኙበት በእኔ ጥበብ ዋኝታችሁ በእኔ ጥበብ ተገኝታችሁ ነው። ታላቁ ሊቅ ዲዮስቆሮስ በቅዳሴው እንዲህ ይለናል፣ የጥበብ አገሯ ወዴት ነው አለ። ዛሬ ብዙ ጥበበኞች አሉ፣ ወደ ሰማይ መንኮራኮር የሚያነጥቁ፣ በምድር ቴክኖሎጂ ዓለምን የተቆጣጠሩ፣ ጥበባቸው ግን ከሞት አላዳነንም። ትዝ ይላችኋል፣ የዛሬ 2 ዓመት ገደማ ኮሮና ዓለምን ሲያጥለቀልቅ ኢትዮጵያ ውስጥ በአጠቃላይ 25 ሚሊዮን ሰው እንደሚሞት የዓለም ጤና የእኛም ሀገር ባለሙያዎች ተስማምታችሁ ነበረ። ይሄ የሰው ሐሳብ ነው። እግዚአብሔር ግን ዘመን ቀይሮ ትሞታላችሁ የተባልነው በቅዱስ ሚካኤል፣ በቅዱስ ገብርኤል፣ እነሆ በአባታችን በአቡነ ተክለ ሃይማኖት፣ በቅዱሳን ጸሎት ቆመናል። ክብር ምስጋና ለአምላካችን ይሁን። ትሞታላችሁ ነው የተባለው፣ አትኖሩም። ኑሯችሁ እንኳን ለኮሮና ለምንም ነገር አይሆንም፣ ተጠባብቃችሁ ነው የምትኖሩት አለ። እኛ የተጣበቅነው በዓለም ፍቅር ሳይሆን ኢትዮጵያ የተሰራችው በእግዚአብሔር ፍቅር ነው። ክብር ምስጋና ለአምላካችን ይሁን። ይሄን ነው የምንናገረው። ስለዚህ ሊቁ እንዲህ አለን፣ የጥበብ ሀገር ወዴት ነው አለ። ጥበበኛስ ወዴት ነው ያለው? ምሳሌ ላይ እንዲህ ይለናል፣ ጥበብ ቤቷን ሰራች፣ ሰባት አምድና ምሰሶ አዘጋጀች አለ። ጥበብ የተባለው ክርስቶስ ነው። በቅዳሴው ላይ ይናገራል። አዎ፣ ጥበብ የተባለው ክርስቶስ ነው። የጥበብ ሀገሯ የተባለች ደግሞ ወላዲተ አምላክ ናት። ሰማያዊው አምላክ በማኅፀኗ 9 ወር ከ5 ቀን ያደረባት፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እሱ ጥበብ በተዋሕዶ እኛን ስላከበረን ከዚህ በላይ ጥበብ የለም። ለዚህ ነው እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ሰው የሆነበት ጥበቡ ይበልጣል። ዲዮስቆሮስ በቅዳሴው የጥበብ ሀገሯ ወዴት ነው ብሎ ጥበብ የሆነው ክርስቶስ እንደሆነ፣ የጥበብ ማኅደሯ ወላዲትን አምላክ እንደሆነች ነገረን። ዛሬም እኛ ጥበብ ስንመለከት ክርስቶስን፣ የጥበብ መገኛዋ ወላዲት አምላክን፣ ጥበብን ያስተዋወቁን ቅዱሳን መላእክትን ከፍ ከፍ አድርገን እናመሰግናቸዋለን። ክብር ምስጋና ለእግዚአብሔር ይሁን። ያለዚህ ጥበብ ሕይወት የለም። የተወደዳችሁ ምዕመናን፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል። ማንን መፍራት? ነጋዴው በእውነት ነግዱ፣ ሕዝባችሁን አታስጨንቁት ይላል። የነገዳችሁት ንግድ እግዚአብሔር ከሌለበት ቻይናና አሜሪካ፣ አውሮፓ ሄዳችሁ ትታከሙበታላችሁ። ማንም ያለ እግዚአብሔር በልቶ የጠገበ የለም። ማንም ያለ እግዚአብሔር ጠጥቶ የረካ የለም። ሀገር የምትመሩ መሪዎች፣ ይሄ ባዶ እግሩ የሚሄደውን ሕዝብ ሲገደል ዝም አትበሉ። የ3 ወር ልጅ ስትገደል ዝም አትበሉ። ነገ ወንበሩ እሳት ሆኖ ይፈጃችኋል። የማይቀየር የእግዚአብሔር መንግስት ብቻ ነው። የማይለወጥ የእግዚአብሔር መንግስት ብቻ ነው። ስለዚህ እውነተኛውን ጥበብ እግዚአብሔርን ተመልከቱ። ያንን ካላደረጋችሁ ከባድ ነው። ስለዚህ ነው ሰይጣን ዛሬ ዓለምን ተቆጣጥሯታል ይላል። በመገዳደል፣ በክፋት፣ በተንኮል፣ በነውር ዓለምን ተቆጣጥሯታል። ዓለም እየከሰረች ያለችው አምላኳና እግዚአብሔርን ነቅላ ስላወጣች ነው። ለዚህ ነው አንድ ትልቅ መጽሐፍ አለ፣ ጃፓን እንዴት ሰለጠነች የሚል፣ ከበደ ሚካኤል የጻፉት ትልቅ መጽሐፍ ነው። መጽሐፉን ስታነቡት ኢትዮጵያውያን ሊቃውንትና ጃፓናውያን ሄደው አሜሪካ ተምረው ይመጣል። መጨረሻ አሜሪካ የዓለምን ቴክኖሎጂና እውቀት ከነገረቻቸው በኋላ ይላል የአሜሪካን civilization ን አስተምራ ወደ የሀገራቸው ዶላር ይዛ ልካ ሰጠቻቸው። እነዛ ጠምጥመው የሄዱት ሊቃውንት ሁሉ ሲመለሱ በሱፍ ተመለሱ ይላል። ስለዚህ ነው ርዕዮተ ዓለም ተለውጦ ሃይማኖት የሚባል አያስፈልግም። በየመሸታ ቤት ሆነው ብዙዎች እኔ በፊት እንዲህ ነበርኩኝ፣ እኔ በፊት መሪጌታ ነበርኩኝ፣ እኔ በፊት እንዲህ ነበርኩኝ ይላል። ጃፓን ግን በዚህ አላስቀየረችም። ያመጡትን የአሜሪካ ያንን ባህላቸውን ቀይራ የራሷን ባህል አደረገች። ጃፓን የተለወጠችው በራስነቷ። እኛ ደግሞ ኢትዮጵያውያን ነን። የራሳችን ባህል፣ የራሳችን ቋንቋ፣ የራሳችን ሃይማኖት፣ በአፍሪካ ሕዝብ መካከል አለ ብቸኛዋ የኩራት ድምፅ ማናት ቢባል ኢትዮጵያ ናት። ክብር ምስጋና ለአምላካችን ይሁን። ኢትዮጵያ ናት። ሰዎች ዛሬ ይህንን ነው የማይወዱታል። ኢትዮጵያ ስትባል ራሳቸውን የሚያማቸዋል። ኢትዮጵያ ከመጽሐፍ ቅዱስ ጊዜ 44 ጊዜ ተጽፋለች። ብሉይ ኪዳንና አዲስ ኪዳን ተገናኝቶባታል አለ። የዓለም ስልጣኔ ሲነገር ኢትዮጵያውያን ይነገራሉ። ወደ ሰማይ ዜማን የለቀቀው ቅዱስ ያሬድ አለ፣ ቅዱስ ላሊበላ አለ። ትላልቅ አባቶች አሉ። ስለዚህ ዓለም ባዶ የሆነችው አምላኳን አርቃ ነው። አዎ፣ እግዚአብሔር በር ነኝ ሲል እውነተኛ ደስታ የሚገኝበት በር እሱ ነው። ዛሬ ወገኖቼ ክርስቲያኖች፣ ሁሉም ደስታን ይፈልጋል። ደስታ ግን ያለ እግዚአብሔር ባዶ ነው። እንበላለን፣ እንጠጣለን፣ ጤነኞች አይደለንም። ብዙዎቻችን የመድኃኒት ታሪክ ነው ያለን። ቅዱስ ገብርኤል ይሄን ታሪክ ይለውጥልን። ብዙዎቻችን አለ ጤናችን ባዶ ነው። ጥበቡ ስለተውሉ ነው። ብርሃንን አላገኘንም፣ በጥበብ አልተመላለስንም። ስለዚህ ከዚህ ጥበብ ጋር እንገናኝ አለ ቅዱስ ኤፍሬም። ጥበቡን ነገረን። ጥበብ ማን ነው ሲባል እግዚአብሔር ነው። ሰይጣን የዘጋውን ደጅ በክርስቶስ ጥበብነት ተከፈተ። ዛሬ በሕይወታችሁ፣ በኑሯችሁ፣ በትዳራችሁ በር የተዘጋባችሁ፣ አትወልዱም ተብሎ ዓለም ያወጀባችሁ፣ ነገር የጨለመባችሁ፣ ትዳራችሁን ለመፋታት በማይክሮ ሰከንድ ላይ የቆማችሁ ካላችሁ ኑና ለቅዱስ ገብርኤል ንገሩታል። የቆመውን ተራራ ሜዳ ያደርጋል። ክብር ምስጋና ለእግዚአብሔር ይሁን። ታሪክን ይለውጣል። ከዚህ በመነሳት በጎች ደግሞ ማረፊያ ያስፈልጋቸዋል። ክርስቶስ የዘላለም እረፍት ነዋል። በምድርም ጠባቂያችንም ነው፣ በሰማይም ክብራችን ነው። የሰዓታታችን መጽሐፍ እንዲህ ይላል፣ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ አለ። መድኃኒታችን አንተ ነህ፣ የምናርፍብህ አንተ ነህ። ሰይጣንን ቀጥቅጠህ ያሰርከው በትራችን አንተ ነህ። ወደ አንተ መጥተናል። አንተ የዘላለም እረፍት ነህ። የአብ አብነት የሚታወቅበት ጥበብ እሱ ክርስቶስ ነው። አባት አባት የሚባለው ከልጅ ታሪክ በኋላ ነው። ስለዚህ ነው ወልድን አብን ያየንበት ምስጢርና ጥበብ አንተ ነህ። ራሱ ወንጌላዊ እንዲህ ይላል፣ እግዚአብሔርን ያየው አንድስ እንኳን የለም። አንድ ልጁ በእቅፉ ያለው ተረከዋል፣ ገለጠው። አማኑኤል እንዲህ ብሎ ተገለጠ። ትዝ ይላችኋል፣ በመጽሐፋችን ዘእውሩ ተወልደ የሚባል አለ። ዮሐንስ 9 ላይ እውር ሆኖ የተወለደ ሰው አለ። ስለዚህ ይህ ሰው ወደ ጌታ መጣና አንድ ጥያቄ ጠየቀው። መዳንን ፈለገ። ሂድና በሰሊሆም ወንዝ ታጥበና አለው። ታጥቦ ሲመጣ ምን ይታይሃል አለው። ብዥ የሚል ነገር ይታየኛል። ምን የሚል ነገር? ብዥ። ዛሬ ብዥታ ውስጥ ነው ያለነው። የኑሮ ብዥታ፣ የሃይማኖት ብዥታ፣ የፖለቲካ ብዥታ፣ ነገሮች ሁሉ ብዥ ብለዋል። ምን ይታይሃል? ብዥ የሚል ነገር አለ። እንደገና ሂድና ታጥበና አለው። አሁን ሲመጣ ምን ይታይሃል አለው። ፍንትው የሚል ግልጥ የሚል ነገር ይታየኛል አለ። አዎ፣ ብዥታ ኦሪት ናት። ፍንትው የተባለ ወንጌል። አዎ፣ ዛሬ ሕይወታችን ጠርቶ ነገሮቻችን ተቀይሮ መለወጥ ከፈለግን በእግዚአብሔር ቃል ውስጥ ራሳችሁን ደብቁት። በማን ቃል ውስጥ? አዎ፣ በኪዳን ውስጥ ራሳችሁን ደብቁት። በቅዳሴ ውስጥ ራሳችሁን ደብቁት። በኑሯችሁ ውስጥ ራሳችሁን ደብቁት። አዎ፣ ምስጢረ ሥላሴን ማወቅ የሚቻልበት ጥበብ ክርስቶስ እኔ ነኝ እያለ በዚህ ጥበብ ውስጥ ነው። አብን ማወቂያው ምስጢር እሱ ነው። መጽሐፍ ቅዱስ የሚነግረን አንድ ነገር አለ። መጽሐፍ ቅዱስ እንደነገር እስራኤላውያን የሥላሴን ምስጢር አልተረዱም። ዝናቡ እየበዛ ነው፣ ትምህርቱን ተቀለዋል። የሥላሴን ምስጢር አልተረዱም። የሥላሴን ምስጢር የምታውቁበት ጥበብ እኔ ነኝ አለ። ምክንያቱም እንኳን የሥላሴን ምስጢር ራሱ አንድነትን አያምኑም ነበረ። ከሰማይ መና እያወረደ ደግሞ ከአለት መካከል ውሃን አፍልቆ እያጠጣቸው ማን ነው እግዚአብሔር ይላሉ። ዛሬም በምትበሉት በምትጠጡት ነገር እግዚአብሔር እንዳትጠረጥሩት። ከምንበላው በላይ ነው፣ ምግብ በላይ ነው እግዚአብሔር። ከምንጠጣው መጠጥ በላይ ነው እግዚአብሔር። የቤታችሁ ገበና እግዚአብሔር ነው። የትዳራችሁ ማሞቂያ እግዚአብሔር ነው። መጽሐፋችን እንዲህ ይላል። ስለዚህ ነው አንድነትና ሶስትነትን ቀርቶ አንድነቱን አላመኑም። የዛን ሚስጥር ከሰማይ መና እያወረደ ማን ነው እግዚአብሔር ይላሉ። ዛሬም በትዳራችሁ መካከል የተገኘው በር እሱ ነው። በትዳራችሁ መካከል ያለው የዛኛው ቤት ማዕረፍ እሱ ክርስቶስ ነው። መጽሐፋችን እንዲህ ይላል። መጽሐፍ እንደነገረን ሁለትም ሶስትም ብትሆኑ እኔ በመካከላችሁ እገኛለሁ። ሁለት የተባሉት ባልና ሚስቶች ናቸው ይለናል ታላቁ ሊቅ እንደተናገረው። ሶስት የተባሉት ልጆች ናቸው። በትዳራችሁ መካከል እገኛለሁ። ስለዚህ እግዚአብሔር ጥበብ ነው ስንል በነቢያትና እንደተነገረው ስለሱ እሱነቱን የገለጡ ነቢያትን እሱ ራሱ መጥቶ ስለሱ ነገረን። ያንን የምታውቁበት ጥበብ እኔ ነኝ። ቅዱስ ኤፍሬም ሶርያዊ እንደዚህ ይለናል ስለ ጥበባችን። ጌታችን መድኃኒታችን ኢየሱስ ክርስቶስ አለ ዓለምን ለማዳን በመስቀል ላይ በተሰቀለ ጊዜ ሌንጊኖስ የሚባል ሰው መጥቶ ጎኑን ወጋው ይላል። አያችሁ፣ ዛሬም የእግዚአብሔርን ዓይን የምንወጋ ብዙዎች አለን። ትናንትና ምንም የሌላችሁ ታሪክ ሲለወጥ ቤተክርስቲያንን የሚንቁ ሰዎች አሉ። ትናንትና ከሰውነት ቦታ ያልነበረን ሰዎች ታሪክ ተለውጦልን ዘመን ተቀይሮልን እግዚአብሔርን እናመሰግናለን። እየራባችሁ እግዚአብሔርን አመስግኑት፣ እየጠማችሁ እግዚአብሔርን አመስግኑት። በእጆቻችሁ አሁንም አመስግኑት። ክብር ምስጋና ለስሙ ይሁን። ሌንጌኔዎስ ይላል ጎኑን ወጋው። ምኑን ወጋው? ጎኑን ወጋው። ደስ የሚለው ግን ደምና ውሃ ከጎኑ ወጣ።
ቤተ ክርስቲያን በዛ ዕለት ተወለደች። ክብር ምስጋና ለአምላካችን ይሁን። የቤተ ክርስቲያን በሯ ሆነ ክርስቶስ። የቤተ ክርስቲያን በሯ ሆነ። ቤተ ክርስቲያን በዕለተ ዓርብ ተወለደች። ልደቷን የበዓለ ጰራቅሊጦስ ዕለት አከበረች። ስለዚህ ቤተ ክርስቲያን በሯ ስትገቡ የምትሳለሙት በሯ ክርስቶስ ስለሆነ ነው። ስትወጡ የምትሳለሙት በሯ ማን ስለሆነ ነው? ክርስቶስ ስለሆነ ነው። መናፍቃንና ከሃዲያን እንደሚናገሩት አይደለም። የቤተ ክርስቲያን መሰረቷ ጉልላቷ ክርስቶስ ስለሆነ ነው። ስለዚህ ነውና መጽሐፍ ቅዱስ ኤፍሬም እንዲህ አለን፣ ጎኑን ተወጋ፣ ቤተ ክርስቲያን በደሙ ተመሰረተች አለ። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ደግሞ እንዲህ ይላል፣ ከአዳም ጎን የበቀለችው አንዷ ሔዋን እሳት ሆና አቃጠለችን። ደግሞም ይላል ዘላለማዊ ፍርድን አመጣችልን። ዳግማዊ አዳም የሆነው እርሱ ክርስቶስ ደግሞ ከጎኑ በፈሰሰው ማየገቦ እነሆ ደሙ ቤተ ክርስቲያንን መሰረታት። ስለዚህ በር ነኝ ሲል የቤተ ክርስቲያን በር ሆነ፣ ለዓይኖቻችን ብርሃን ሆነ። ሰው ማለት ይለናል ታላቁ ጎርጎርዮስ እንደነገረን አምስት መስኮቶችና አንድ ራስ ያለው ነው ይላል። ስንት መስኮቶች? አምስት። ዓይን፣ አፍንጫ፣ አምስቱ የስሜት ሕዋሳት። መስኮት የተባለው አእምሮ ነው። የቤተ ክርስቲያን ራሷ የቤተ ክርስቲያን ጉልላቷ ክርስቶስ ነው። መጽሐፋችን የነገረ ይሄንን ነው። በር እሱ ስለሆነ ነው። ቤተ ክርስቲያን በሁለንተናዋ የሚቆጣጠራት አስገኟ፣ ጠባቂዋ፣ መሪዋ ክርስቶስ ስለሆነ፣ ስለዚህ ቤተ ክርስቲያን በአዲስ ኪዳን ብዙ ትባላለች። ሊቁ እንደተናገረን ድህነት የሚገኝባት ሚስጥር የሚገለጥባት ቤተ ክርስቲያን ናት። በዚህች ቤተ ክርስቲያን ውስጥ ቅዱሳን መላእክትን እናመሰግናለን። ቅዱሳን መላእክትን እንድናመሰግን ያደረገን ሰው ሳይሆን ራሱ ባለቤቱ ነው። በሮሜ መልእክት ምዕራፍ 13 ላይ ክብር ለሚገባው ምንን ስጡ? ክብር ስጡ አለ። ዛሬ ቅዱስ ገብርኤል ነው። ገብርኤልን ስናከብር እግዚአብሔር ደስ ይለዋል። መጽሐፍ እኔ ከማደርገው በላይ ሁሉ ታደርጋላችሁ። በትንቢተ ኢሳይያስ ምዕራፍ 56 ላይ በቤቴና በቅጥሬ የማይጠፋ ስም አላችኋል። በገብርኤል ፊት መቆም በእግዚአብሔር ፊት መቆም። ለምን ቢባል ገብርኤል የሚቆመው በእግዚአብሔር ፊት ስለሆነ። በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው መልአኩ ቅዱስ ገብርኤል ነኝ አለ። ገብርኤል ማለት የእግዚአብሔር አገልጋይ ባሪያ ማለት ነው። ስለ እኔና ስለ እናንተ ምልጃን የሚያቆም፣ የሚነደውን እሳት የሚያወጣ፣ ሦስቱን ሕፃናት ከሚነደው እሳት ያወጣ፣ ዛሬም ኢትዮጵያ ውስጥ የሚነደውን እሳት ገብርኤል ከሚነደው እሳት ውስጥ ያወጣል። አመስግኑት። ስለዚህ ነው ዛሬም በቅዱሳን መላእክት ፊት ሆነን በመላእክት ፊት እንዘምራለን እንዳለ ወደ ገብርኤል ስትመጡ ገብርኤል የሞትን ደብዳቤ ይቀይርላችኋል። በሕይወታችሁ ውስጥ ያለውን ታሪክ ይለውጣል። ገብርኤል ገብርኤል ስንለው ሰይጣን በፊታችን እንደ ጢስ በኖ ይጠፋል። ለምን ቢባል መዝሙረኛው ይዘምራላ። በመዝሙር 90 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። መላእክቱ በቀኝና በግራ ይጠብቁሃል። ስላንተ መላእክቱን እልካለሁ ክፉ ነገር እንዳታወራ አለ። አዎ ስለኛ ቅዱሳን መላእክት ይላካሉ። ከነዚህ መካከል አንዱ ቅዱስ ገብርኤል ነው። በትንቢተ ዳንኤል ምዕራፍ 9 ላይ እንደምናውቀው ዳንኤል ተጨንቆ ዓለም አስጨንቆት የመግቢያና የመውጫ በር ሲያጣ ከሰማይ እየበረረ ቅዱስ ገብርኤል መጣ። ስለ ሁላችን ቅዱስ ገብርኤል ይምጣልን። ከሰማይ እየበረረ ነው፣ ሰማያዊ ስለሆነ እየበረረ ወደ እሱ መጣ። ዳንኤል ያን ጊዜ ልቡ ሐሴትን አደረገ ይላል። ጎኑን ወጋው። ያን ጊዜ እኔ ዳንኤል ልቤ ደስ አለኝ አለ። ዛሬም በሕይወታችሁ ስለኛ እየበረሩ የሚመጡ ቅዱሳን መላእክት አሉ። በራበን ጊዜ የሚያበሉን ቅዱሳን መላእክት አሉ። አጋር የተባለችው ሴት ይላል በበረሃ መካከል እየሄደች ከመጨነቋ የተነሳ ልጇን ጣለችው አለ። እናት እንኳን በልጇ ላይ የምትጨክንበት ዘመን ነው። ገብርኤል ግን እንዲህ አይደለም አለ። ቅዱስ ያሬድ እንደነገረን አንተ አቡነ ወአንተ እምነ፣ አንተ አባታችን አንተ እናታችን ነህ። እየበረረ የመጣው መልአክ ይላል አጋርን የጣልሽውን ልጅሽን አንሺው አለ። ኢትዮጵያውያን በብሔርና በዘር ተጠላልተናል። ወንድም ወንድሙን እየገደለ እያየን ነው። ሰልፊ ካሜራ እየተላከ ነው። ጀግንነት መስሏቸው ቀርጸው ይልኩታል። በመግደል ጽድቅ የለም። ያንዱ የክርስቶስ ደም ይበቃናል። ለምንድን ነው ቢባል እንደተናገረው እስመ አሐዱ ሞተ ቤዛ ኩሉ ዓለም፣ አንዱ ስለ ሁሉ ሞተ። ሰው ገሎ የሚጸድቅ የለም። መሬት ውሰዱት፣ አካባቢው ሊወረስ ይችላል። የሰው ልጅ ግን ክቡር ነው። በአርአያ ሥላሴ የተፈጠረ ነው። የጣልሽውን አንሺ አለ። ኢትዮጵያውን ዛሬ ኢትዮጵያ ውስጥ የሚሰራው የሚሰበከው የዘር ሐሳብ ጥሩ አይደለም። የጣላችሁትን አንሱ። እናንተ ክርስቲያኖች ናችሁ። እዚህ ላላችሁት ነው የምንሰብከው። ሀገራችሁ ሰማይ፣ ሀገራችሁ የት? እናታችሁ ማርያም፣ ቋንቋችሁ ክርስቶስ።
በደም የተዘጋጀ ስፍራ አላችሁ፣ ከገባችሁበት የማትወጡበት፣ አንካሶች እንደሚዳቆ የሚዘሉባት ያችን ነው የምንሰብካችሁ። በራዕየ ዮሐንስ ምዕራፍ 7 ላይ እንደተጻፈው ክርስቶስ ከነገድ፣ ከቋንቋ፣ ከብሔር ለየን አለ። በብሔሩ የሚጸድቅ የለም፣ ሰው የሚጸድቀው በእግዚአብሔር ነው። ስለዚህ የጣልሽውን አንሺ አላት። ምን አጠጣዋለሁ አለች። እንዲህ አላት የእግዚአብሔር መልአክ፣ ከዚያ ከበረሃ መካከል፣ በረሃ ነው፣ የሙቀት ግለት ሐሩር ስፍራ ነው። ከማይቻለው ስፍራ ላይ ያንን ውሃ እግዚአብሔር መልአክ አፈለቀ፣ ልጇንም አጠጣች ይላል። ክብር ምስጋና ለእግዚአብሔር ይሁን። ዛሬ ነገሮቻችን እንዲህ ሆኗል። ምድሪቷ ደርቃለች አለ። በጎ ሰው ታጥቷል። እባክህ ገብርኤል ሆይ በመካከላችን ቁም። ለምን ቢባል ጌታ በወንጌል ነግሮናል። ከነዚህ ከታናናሾች አንዱን እንዳትንቁ፣ ዘውትር የአባቴን ፊት ያያሉ አለ። ቅዱስ ገብርኤል የእግዚአብሔርን ፊት ያያል፣ ስለኛ ይቆምልናል። ምክንያቱም በትንቢተ ዘካርያስ ምዕራፍ 1 ቁጥር 11 ላይ እግዚአብሔር ምድርን ሊያጠፋ ሲል ይላል፣ የእግዚአብሔር መልአክ እንዲህ ብሎ ጸለየ፣ እባክህ ጌታ ሆይ ምድርን ታረቃት፣ ምድርን ይቅር በላት። ያን ጊዜ እግዚአብሔር እንዳለው ስላንተ ስላል ስለ ቅዱስ ገብርኤል ስል፣ ስለ መልአኩ ሲል ምሕረትን ልኳል። ዛሬም ቅዱስ ገብርኤል ሆይ ተላልቀን እንዳንጠፋ፣ በብሔር እንዳንገዳደል በመካከላችን ቆመህ የምልጃህን ቃል ዘርጋልን። ክብር ምስጋና ለእግዚአብሔር ይሁን። ይሄ ነው የሚያስፈልገው። የተወደዳችሁ ክርስቲያኖች፣ ዘመኑ አልቋል፣ ጊዜው ተጠቅልሏል። ከነኮተታችን አብረን እንዳንቀልጣል። የሰበሰባችሁት ገንዘብ ከሞት አያድናችሁም። የምትነዱት መኪና አያሳርፋችሁም። የዘላለም እረፍት እግዚአብሔር ነው። የዘላለም ማረፊያ እግዚአብሔር ነው። ዓለም ያልበለጸገችው፣ ዓለም ባዶ የሆነችው የሕይወቷን ምዕራፍ ክርስቶስን ነቅላ ስላወጣች ነው። በበሽታ እየተመታን፣ የማይታወቁ በሽታዎች ዕለት ዕለት እንደ መድኃኒት፣ እንደ ዕለት ዕለት እንደ ምግብ እየተነገሩን ያለው ከእግዚአብሔር ስለሸሸን ነው። ስለዚህ የምሕረት ክንዱን እንዲልክልን ወደ አምላክ እንቅረብ። እኛ ያለ እግዚአብሔር ባዶ ነን። ያለ እግዚአብሔር ምንድን ነን? ባዶዎች ነናል። ባዶ ለሆነ ሰው ደግሞ ሙላት ያስፈልገዋል። እግዚአብሔር በቃሉ ስለሚሞላ ማለት ነው። ክርስቶስ በር ነኝ ያለው ያዳነን ሁሉን ያደረገልን ክርስቶስ በር ነው ስንል የታተመ በር ነው ይሉናል ሊቃውንት። ምን ያለ በር? የታተመ በር። ክርስቶስ መናፍቃን የማይገቡበት በር ነዋል። በዚህ በርነት ውስጥ ጽድቅ አለ። ይሄ በር መግቢያ መውጫም፣ ኃጢአት ስንሰራ የምንወጣበት፣ በጎ ስንሰራ ደግሞ የምንገባበት ነው። ዓለም በዚህ ምዕራፍ ውስጥ ነው ያለችውና አሁን እየተነገረ ያለው ሰይጣናዊ በሆነ አመለካከት ዓለም ቆሽሻለች። ይሄን ቆሻሻ ደግሞ ማጠብ የሚቻለው በእግዚአብሔር ቃል ነው። የእግዚአብሔር ቃል የማይለውጠው የለም። ትራስ አታርጉት፣ መጽሐፍ ቅዱስን አንብቡት። ከእግዚአብሔር ጋር ወዳጅነታችሁን አብዙት። ጠዋት ለኪዳን ሰርክ ለጉባኤ በሉ። የምትሰሟቸው ሚዲያዎች ሁሉ አያሳርፏችሁም። የሚያሳርፍ እግዚአብሔር ስለሆነ የመጣው መከራ ወደ እግዚአብሔር ተራራ ከመጣን ይለወጣል። ክፉዎች የተባሉት ልባቸውን ቀይሮ እንደ ሳኦል እነሆ ለወንጌል ሰባኪ ያደርጋቸዋል። አይነኩም የተባሉትን የእግዚአብሔር ቃል ይነካል። እነሆ ለመስዋዕትነት ሰውን ያዘጋጁ እግዚአብሔር ሲነካቸው ራሳቸው ሰማዕትነትን ተቀብለዋል። በዚህ ሰማዕትነት ባናልፍ እንኳን እውነተኛ ክርስቲያኖች ሆነን እንኖር። ለቤተ ክርስቲያን ችግር ባንሆንባት እንኳን መፍትሄ